ሰላም ሰላም ቅዱሳን እንዴት አላችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ተባረኩ። ራስን በማምጣት ዙሪያ ነው እየተነጋገርን ያለነው። ዛሬ የማቀርበው የክፍል 3 መልእክት ወይም ትምህርት ነው። ጌታ ይባረክ። መዝሙር 39 በቅንፍ 40 ቁጥር 7 ላይ የተጻፈውን ሐሳብ ነው እያነሳን እየተነጋገርን ያለ ነው። በዚያን ጊዜ አልሁ፣ እነሆ መጣሁ፣ ስለ እኔ በመጽሐፍ ራስ ተጽፏል። አምላኬ ሆይ ፈቃድን ለማድረግ ወደድኩ፣ ሕግ በልቤ ውስጥ ነው ብሎ ነው የሚናገረው እና ዳዊት እነሆ መጣሁ ያለበትን እግዚአብሔር የተመሰገነ ይሁን ሐሳብ አንስተን እየተነጋገርን ያለ ነው። ስለዚህ በመጽሐፉ ቃል ዳዊት የመጣ ብቻ ሳይሆን ራሱንም ምን ያደረገ ነበር ብለናል? ያመጣ ነበረ። ክብር ለእግዚአብሔር ለአምላካችን ይሁን። ራሱን ያመጣ ስለነበረ መስዋዕትንስ ብትወድ በሰጠው ነበር፣ ነገር ግን የእግዚአብሔር መስዋዕት የተሰበረ መንፈስ እና የተዋረደ ልብ ነው ብሎ ነው ያለው። ስለዚህ ከዚህ አንጻር ዳዊት ራሱን ሲያመጣ የተሰበረ መንፈስ ነበረው፣ የተዋረደ ልብ ነበረው። ምንም የሚቆጥረው ነገር አልነበረም። በቃ በተሸናፊነት ሕይወት፣ በተዋረደ ልብ፣ በተሰበረ መንፈስ ነበር ራሱን ያመጣ የነበረው። ክብር ለእግዚአብሔር ለአምላካችን ይሁን። ለእኛም እንዲሁ ይሁንልን። ነገር ግን ራሳችንን ሳይሆን መስዋዕታችንን በምናመጣ ጊዜ የተሰበረ ልብ አይኖረንም። ሰዎች ራሳቸውን አይደለም ዛሬ እያመጡ ያሉት፣ መስዋዕታቸውን ይሄ ነው የሚሉትን ችሎታዬ፣ አቅሜ ያፈራው ነው ያሉትን መስዋዕት ይዘው ይመጣሉ። ራሳቸውን ስለማያመጡ መስዋዕታቸውም ለውጥን አያመጣም። እና ዛሬ የምንመለከተው እንግዲህ ከትላንቱ ሐሳብ ጋር የተያያዘውን መልእክት ነው። ክብር ለእግዚአብሔር ይሁን። በሉቃስ ወንጌል ላይ ስለ አንድ ሰው እንድናነሳ እፈልጋለሁ። እንደዚህ ቀራጭ ስላላደረግከኝ አመሰግናለሁ፣ በሳምንት 2 ቀን እጾማለሁ፣ አስራት አወጣለሁ ያለው አንድ ፈሪሳዊ ከእርሱ ይልቅ ያ ሰው ጻድቅ ሆኖ ወደ ቤቱ ተመለሰ ብሎ ይናገራል። አዎ፣ የሉቃስ ወንጌል ምዕራፍ 18 ቁጥር 9 እስከ 14 ነው። እናንተ ማንበብ ትችላላችሁ። ጻድቃን እንደሆኑ በራሳቸው ለሚታመኑ ሌሎችን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው። ሁለት ሰዎች ሲጸልዩ ወደ መቅደስ ወጡ ብሎ ሁለት ሰዎችን በማቅረብ ክፍሉ ያስተምራል። አዎ፣ እና እነዚህ ሁለት ሰዎች አንደኛው ፈሪሳዊ ነው፣ ሌላው ደግሞ ቀራጭ ነው። አዎ፣ ስለዚህ በራሱ የሚተማመነው ፈሪሳዊው ማንን መናቅ ጀመረ? ቀራጩን መናቅ ጀመረ። አንገቱን ቀና ማድረግ ያልቻለውን፣ ደረቱን እየደቃ እኔን ኃጢአተኛውን ማረኝ የሚለውን ሰው መኮነን ጀመረ ማለት ነው። በጣም ነው የሚያሳዝነው። ለምንድን ነው ብላችሁ ሊኮንን ቻለ ብላችሁ ብትሉ ራሱን ያመጣ አይደለም፣ መስዋዕቱን በቃ ጽድቁን የኔ ያለውን ነገር ነው ይዞ በጌታ ፊት የቀረበው። አዎ፣ በሳምንት 2 ቀን እጾማለሁ አለ፣ አስራት አወጣለሁ አለ። ከዛ በኋላ በዚህ አላበቃም፣ ዞር አለና ወደ ቀራጩ እንደዚህ ሰው ስላላደረከኝ አመሰግንሃለሁ። አይገርማችሁ? አዎ፣ በዚህ በቀራጩ ላይ እንኳን ሳይቀር ተሻግሮ ሄዶ የፍርድን ቃል አወጣ። በቃ እንደዚህ ቀራጭ ስላላደረከኝ አመሰግናለሁ። ይሄ ጉዳይ እኮ የእግዚአብሔር እንጂ የፈሪሳዊው ነገር አይደለም። አንዳንድ ጊዜ እኮ በእግዚአብሔር ዙፋን ላይ ተቀምጠን በሰዎች ላይ ስንፈርድ ዛሬ ነገ አንልም። በጣም ነው የሚያሳዝነው ወዳጆቼ። የሰውን እድል ፋንታ የሚወስንም ሆነ የሚያውቅ ጌታ እንጂ እኔና እናንተ አይደለንም። እና እዚህ ነገር ውስጥ ይሄ ፈሪሳዊ የገባው እንግዲህ ምንድነው የሚቆጥረው ነገር ስላለ ነው። ራሱን ስላላመጣ ነው። ያመጣው መስዋዕቱን ነው። ያመጣው ጾሙን ነው። ወዳጆች ሆይ አስራቱን ነው ያመጣው። በሳምንት 2 ቀን እጾማለሁ፣ አስራት አወጣለሁ ብሎ አስራቱን ነው ያመጣው። ስለዚህ በቃ ራሱን የተሻለ አድርጎ እንዲቆጥር አደረገው። ያ አስራቱ፣ ጾሙ፣ የተለያዩ ነገሮች። ዛሬ እኮ ወዳጆቼ የተሻለን አድርገን ራሳችንን እንድንቆጥር የሚያደርጉን ብዙ ነገሮች አሉ፣ የኔ የምንላቸው ነገሮች እና ራስን ከመቁጠር ባሻገር ወንድምን እስከ መኮነን ያደረሱን ነገሮች በእውነት በጣም ነው የሚያሳዝነው። በእግዚአብሔር ፊት ምንም የሚቆጠር ነገር የለንም ወዳጆቼ።
አዎ፣ እንዲሁ ገና ደካሞች ኃጢአተኞች ሳለን የተወደድን ነን። ተወደን ከዳንም በኋላ የሚቆጠር ምንም ነገር የለንም ወዳጆቼ። አዎ፣ በጸጋ የምናገለግል ነን። የማንጠቅም ባሪያዎች ነን በሉ ተብለን የማንጠቅም ባሪያ ነኝ ብለን የምናገለግል እንጂ የምንቆጥረው ነገር ኖሮ፣ የተሻለ ነገር ኖሮን ወደ እግዚአብሔር የመጣን አይደለንም፣ የምናገለግልም አይደለንም። ሌላውንም የመኮነን አቅም የለንም ወዳጆቼ። እና በጣም ነው የሚያሳዝን። ወንጌል በጥቅሉ በጣም አልበራም። በሃይማኖት ቤቶች ብቻ ሳይሆን ዳንን፣ ተለወጥን፣ አዎ በመንፈስ ቅዱስ ተሞላን ባሉ ሰዎች ሕይወት እንኳን ይህ አይነት ስንፍና አለ ወዳጆቼ። አዎ፣ ራስን ያለማምጣት ችግር፣ ዕለት ዕለት በሕይወት ያለመታደስ፣ በጸሎት ያለመጎልመስ፣ በእግዚአብሔር ቃል ያለማደግ ችግር ማለት ነው ወዳጆቼ። ስለዚህ እንደዚህ ሰው ስላላደረከኝ አመሰግናለሁ አለ። አዎ፣ የተሻልኩ ነኝ ብሎ ራሱን ቆጥሮ፣ ያ ቀራጭ ግን እኔ ኃጢአተኛ ነኝና እኔን ማረኝ ብሎ የሚቆጥረው ነገር የለውም። ደረቱን እየደቃ ዓይኑን እንኳን ወደ ላይ ማንሳት አልቻለም ይላል። ስለዚህ ከዛ ይልቅ ያ ቀራጭ ጻድቅ ሆኖ ወደ ቤቱ ተመለሰ። አያችሁ፣ የሚያጸድቀውን የሚያውቅ እግዚአብሔር ብቻ ነው። አዎ፣ ማን ጻድቅ እንደሆነ ማን ቅዱስ እንደሆነ የሚያውቅ እግዚአብሔር ነው ወዳጆቼ። አልፈን ተሻግረን ሰዎችን መኮነንና ማጽደቅና መፍረድ ለእኛ አልተሰጠንም ወዳጆቼ። ዛሬ የፈረድንበት ሰው፣ እንደዚህ ሰው ስላላደረከኝ አመሰግናለሁ ያልነው ሰው ነገ እኮ የቤተ ክርስቲያን መሪ ሊሆን ይችላል። ጳውሎስ እኮ የተፈረደ ከኃጢአተኛ ዋና የነበርኩ ነኝ ነው ያለው። ነገር ግን ተመልከቱ፣ ምሕረትን ሰጥቶት ባለማወቅ ስላለ ምሕረትን አገኘው ብሎ ከዛ በኋላ 14 መልእክታት እንዴት አድርጎ እንደጻፈ። አዎ፣ ጌታ ባረገ በስምንተኛው ሰዓት መጥቶ ምን ያህል ትልልቅ ስራዎች እንደሰራ እንመለከታለን ማለት ነው። ስለዚህ የእግዚአብሔር ነገር ውስጥ ገብቶ እንደዚህ ሰው ስላላደረከኝ ብሎ መፍረድ በጣም ልክ አይደለም። የራሳችን ነገር በምንቆጥርበት ጊዜ ወይም ደግሞ ራሳችንን ማምጣት ሲገባን መስዋዕትን በምናመጣ ጊዜ፣ አገልግሎታችንን በፊት ለፊታችን በምናደርግና በምንቆጥር ጊዜ ሁለተኛ ፈሪሳዊ እንሆናለን፣ ኮናኝ እንሆናለን ወዳጆቼ። አዎ፣ ለዚህ ነው ፈሪሳውያንን ጌታ ኢየሱስ ክርስቶስ በመንግሥተ ሰማያት አላቸው። ክብር ለኢየሱስ ይሁን። ማቴዎስ ወንጌል ምዕራፍ 21 ይቺን ጥቅስ ያዙልኝ። ከሁለቱ የአባቱን ፈቃድ ያደረገ ማን ነው ፊተኛው አሉት። ኢየሱስ ግን እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል ብሎ ተናገረ ፈሪሳውያንን። ለምን? ጽድቃቸውን ይቆጥሩ ስለነበረ ራሳቸውን ማምጣት አይፈልጉም። ብዙ ጊዜ ጦማቸውን፣ ብዙ ጊዜ ምጽዋታቸውን፣ አስራታቸውን ነው የሚቆጥሩት ወዳጆቼ። አዎ፣ ይሄን አድርጌ ይሄን ሰርቼ ስለሚል፣ እነዛ ቀራጮች ግን የሚቆጥሩት ነገር ስለሌላቸው ወዳጆቼ ሆይ እንደዚህ እንደ ቀራጩ ደረቱን እየደቃ እኔን ማረኝ እንደሚለው እንደዛ የሚሉ ስለሆነ በመንግሥተ ሰማያት እነዚህ ቀራጮችና ኃጢአተኞች ጋለሞቶች ይቀድሟቸዋል አላቸው። ስሙ ለዘላለም ይባረክ። ጌታ ማንን እንደሚያስቀድም ያውቃል። ማን ፊተኛ እንደሆነ ማን ኋለኛ እንደሆነ የምታውቅ አንተ አይደለህም፣ ጌታ ነው የሚያውቀው። ክብር ለእግዚአብሔር። ዛሬ በፊተኝነት ቆመ ፊተኛ ነኝ ብለሃል፣ ነገ ኋለኛ ትሆናለህ። በእንዲህ አይነት character፣ በእንዲህ አይነት ባህሪ ኋለኛ ያደርጋል። ማን ፊተኛ ማን ኋለኛ እንደሆነ የሚያውቅ ጌታ ስለሆነ ክብር ለእግዚአብሔር። ይቀድሟቸዋል በመንግሥተ ሰማያት ቀራጮች፣ ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟቸዋል አለ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ስለዚህ ውድድርን በኢየሱስ ስም እናቁም ወዳጆቼ። እኔ ቀድማለሁ፣ እኔ ትልቅ ነኝ፣ እንደዚህ ሰው ስላላደረከኝ የሚለው ውድድር ውስጥ ከገባ የእግዚአብሔርን መንግሥት አትሰራም። አዎ፣ ክብር ለኢየሱስ ይሁን። አዎ፣ ከውድድር የምንወጣ ወዳጆቼ ሆይ መስዋዕታችንን ሳይሆን፣ መዝሙራችን፣ ስብከታችን ሳይሆን ራሳችንን ወደ ጌታ ስናመጣ ነው፣ ስናስጠጋ፣ ራሳችንን ለጌታ ስንሰጥ፣ ራሳችንን ስናመጣ ነው። አገልግሎታችን ስናመጣ አይደለም ወዳጆቼ። እግዚአብሔር አምላክ በዚህ እውነት ይፈውሰን፣ ይርዳን፣ ይገናኘን እላለሁ። ክብር ለእግዚአብሔር ይሁን። ሌሎች ጋር እንዲደርስ ይሄን መልእክት አድርጉልኝ።
ተባረኩ። በጣም ነው የምወዳችሁ። ጸልይላችኋለሁ።